እዚህ ጋር ማየት እንችላለን። ለምሳሌ ምስራቅ አፍሪካ አካባቢ የምንላቸው እነዚህ አካባቢዎች ናቸው ማለት ነው። እነዚህ ሁሉ የምስራቅ አፍሪካ አካባቢዎች ናቸው። ስለዚህ ከቀይ ባህር አንጻር ስናይ ቀይ ባህር እዚህ ጋር ይገኛል። ከዚህ ከቀይ ባህር በስተ ደቡብ ምዕራብ በኩል ነው የምትገኘው ማለት ነው ምስራቅ አፍሪካ። ከኤደን ባህረ ሰላጤና ከህንድ ውቅያኖስ ደግሞ በስተ ምዕራብ በኩል፣ ወደዚህ አቅጣጫ በስተ ምዕራብ በኩል ትገኛለች ማለት ነው። እዚህ ጋር ደግሞ ቀይ ባህር የምንለው በስተ ደቡብ ምዕራብ በኩል ትገኛለች ማለት ነው። ይሄ ምንድን ነው? አቅጣጫን አነጻጽረን በምንገልጽበት ጊዜ ነው ማለት ነው። ከውሃ አካላት ጋር አነጻጽረን በሚቢያ፣ ማላዊና ሞዛምቢክ ናቸው ማለት ነው። እነዚህ በአንጻራዊነት ስንመለከት ነው ማለት ነው። ከሰሜን አፍሪካ ቅድም እንዳልነው ከሰሜን አፍሪካ የሚያዋስኑት ከዚህ አካባቢ ማለት ነው። ከዚህ አካባቢ የሚያዋስኑት ግብፅ እና ሊቢያ ናቸው ማለት ነው። ከማዕከላዊ አፍሪካ ደግሞ ማዕከላዊ አፍሪካ የምንለው ይሄኛው ነው። ስለዚህ ከዚህ ደግሞ የሚያዋስኑት ቻዲ፣ ማዕከላዊ አፍሪካ እና ኮንጎ ዲሞክራቲክ ሪፐብሊክ ሀገራቶች ናቸው ማለት ነው። ከደቡብ አፍሪካ ደግሞ የሚያዋስኑት፣ ከደቡብ አፍሪካ ከዚህ ጋር ምስራቅ አፍሪካን የሚያዋስኑ ደግሞ ዛምቢያ፣ ማላዊ እና ሞዛምቢክ ናቸው ማለት ነው። እነዚህ የሚያዋስኑ ለምስራቅ አፍሪካ በዚህ በኩል የሚያዋስኑ፣ እንደዚሁም በዚህ በኩል የሚያዋስኑ፣ ከታችም እንደዚህ የሚያዋስኑ ሀገራቶች ናቸው ማለት ነው። ይሄ አንጻራዊ መገኛን ተጠቅመን በምንገልጽበት ጊዜ ነው ማለት ነው። ሌላኛው መገኛን የምንገልጽበት ሁለተኛው መንገድ የምስራቅ አፍሪካ ፍጹማዊ መገኛ ነው። ፍጹማዊ መገኛ ማለት ምን ማለት ነው ስንል በካርታ ላይ የኬክሮስ እና የኬንትሮስን ሀሳብ መስመሮችን በመጠቀም የአንድን አካባቢ ወይም ቦታ በ angle ወይም በዘዌ ልኬት መግለጽ ማለት ነው። በዲግሪ ነው በብዛት ካርታ ላይ የሚታየው ማለት ነው። ስለዚህ ያንን ትክክለኛ ቦታን የምንገልጽበት ወይም ለመግለጽ የምንጠቀመው ፍጹማዊ መገኛን ነው ማለት ነው። የምስራቅ አፍሪካ የሚገኘው በኬክሮስ 12 ዲግሪ ወደ ደቡብ ማለት ነው። እዚህ አካባቢ ላይ የምድር ወገብ ይገኛል ማለት ነው። ወደዚህ አካባቢ 0 ዲግሪ አለ። ስለዚህ ከዚህ ከ0 ዲግሪ በኬክሮስ መስመር ላይ ማለት ነው። ይሄ የአግድም መስመር ኬክሮስ መስመር ይባላል። ስለዚህ በዚህ በኬክሮስ መስመር 12 ዲግሪ ወደ ታች ወይም ማብቂያው ላይ 12 ዲግሪ በደቡብ በኩል ይገኛል ማለት ነው። በሰሜን በኩል ደግሞ 22.5 ዲግሪ መካከል ላይ ይገኛል። የኬንትሮስ መስመር ደግሞ ወይም የቁም መስመር የምንለው አለ። በዛ በቁም መስመር ደግሞ 22 ዲግሪ እስከ 52 ዲግሪ በስተ ምስራቅ መካከል ላይ ይገኛል ማለት ነው። ከ22 ዲግሪ እስከ ከዚህ ከ22 ዲግሪ እስከ 52 ዲግሪ መካከል ላይ በኬንትሮስ መስመር ላይ በዛ መካከል ላይ የምስራቅ አፍሪካ ትገኛለች ማለት ነው። በዚህ መካከል ላይ የምትገኝ ሀገር ምስራቅ አፍሪካ ናት ማለት ነው። የምስራቅ አፍሪካ ፍጹማዊ መገኛ ነው ማለት ነው። በኬክሮስ መስመር ወደ ደቡብ 12 ዲግሪ ርቀት አለው ከምድር ወገብ ማለት ነው። ከምድር ወገብ ወደ ሰሜን በኬክሮስ መስመር ላይ 22.5 ዲግሪ ሰሜን ላይ ትገኛለች ማለት ነው። ወይም ርቆ ይገኛል ማለት ነው። ይሄ የምስራቅ አፍሪካ ፍጹማዊ መገኛ ነው ማለት ነው። በካርታ የምስራቅ አፍሪካ አካባቢ 11 ሀገሮችን በውስጡ ያካትታል ማለት ነው። በውስጡ የያዛቸው 11 ሀገራቶች ናቸው ማለት ነው። እነሱም ኤርትራና ሱዳን በሰሜን አቅጣጫ ይገኛሉ። ኤርትራና ሱዳን በሰሜን አቅጣጫ ይገኛሉ። ጅቡቲና ሶማሊያ በስተ ምስራቅ በኩል ይገኛሉ። ደቡብ ሱዳን በስተ ምዕራብ እና ኡጋንዳ፣ ኬንያ፣ ሩዋንዳ፣ ቡሩንዲ እና ታንዛኒያ በስተደቡብ ይገኛሉ። ኢትዮጵያ በአንጻራዊ መገኛ ስትታይ ማዕከላዊ ወይም መካከል ላይ የምትገኝ ሀገር ናት ማለት ነው። ከምስራቅ አፍሪካ ሀገራቶች መካከል ላይ የምትገኝ ናት። ስለዚህ መካከል ላይ ኢትዮጵያን አድርገናት ነው እነዚህን አቅጣጫዎች የገለጽነው። ለምሳሌ መካከል ላይ ኢትዮጵያን አድርገን ስንገልጽ በስተ ሰሜን በኩል ኤርትራና ሱዳን አለን። በስተ ምስራቅ በኩል ጅቡቲና ሶማሊያ አለን። በስተ ምዕራብ በኩል ደግሞ ደቡብ ሱዳን አለን። በስተ ደቡብ በኩል ኡጋንዳ፣ ኬንያ፣ ሩዋንዳ፣ ቡሩንዲ እና ታንዛኒያ ከኢትዮጵያ በስተደቡብ በኩል ይገኛሉ ማለት ነው። ስለዚህ ያ አንጻራዊ መገኛን ተጠቅመን የምንገልጽበት ነው ማለት ነው። የምስራቅ አፍሪካን ካርታ ተመልክተን ያንን በደንብ መግለጽ እንችላለን ማለት ነው። እዚህ ጋር ለምሳሌ ኢትዮጵያ እዚህ ማዕከል ላይ ነው ያለችው። ስለዚህ ከኢትዮጵያ ማዕከል ላይ በስተ ሰሜን በኩል የሚገኙት ኤርትራና ሱዳን ናቸው ማለት ነው። በስተ ደቡብ በኩል የሚገኙት ደግሞ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲ፣ ታንዛኒያ እነዚህ በስተ ደቡብ በኩል ይገኛሉ። በስተ ምዕራብ በኩል ደግሞ እዚህ ጋር ቢጫ ቀለም የሚታየው ደቡብ ሱዳን ነው። በስተ ምስራቅ በኩል እዚህ ጋር ጅቡቲና ሶማሊያ አሉ ማለት ነው። ስለዚህ እነዚህ ኢትዮጵያ ማዕከል አድርገው በአንጻራዊ መገኛ ስንገልጽ ያንን መግለጽ እንችላለን ማለት ነው። በሌላ በኩል ደግሞ ከምስራቅ አፍሪካ ሀገሮች መካከል ኢትዮጵያ፣ ሶማሊያ እና ጅቡቲ የአፍሪካ ቀንድ ሀገሮች ናቸው ማለት ነው። የአፍሪካ ቀንድ ሀገሮች ተብሎ የሚጠሩት ኢትዮጵያ፣ ሶማሊያ እና ጅቡቲ ናቸው ማለት ነው። እንዲሁም ኡጋንዳ፣ ሩዋንዳ፣ ቡሩንዲ በመካከለኛ አፍሪካ ጎረቤት ናቸው ማለት ነው። በመካከለኛ አፍሪካ ጎረቤት ናቸው ማለት ነው። ስለዚህ በዚህ ምዕራፍ ላይ ወይም በዚህ ርዕስ ላይ የምናውቃቸው ነገሮች እነዚህ ናቸው ማለት ነው። የማጠቃለያ ጥያቄዎች ክፍል 1፣ የሚከተሉትን አረፍተ ነገሮች ትክክል የሆነውን እውነት፣ ትክክል ያልሆነውን ሐሰት በማለት መልስ ወይም መልሽ ይላል ማለት ነው። አንደኛ፣ አንድን ሀገር ወይም ቦታ ከሌላ ቦታ ጋር በማነጻጸር የሚገለጽበት አንጻራዊ መገኛ ይባላል። አንድን ሀገር ወይም ቦታን ከሌላ ቦታ ጋር አነጻጽረን የምንገልጽበት መንገድ አንጻራዊ መገኛ ይባላል። ስለዚህ መልሱ እውነት ነው ማለት ነው። ሁለተኛ፣ ፍጹማዊ መገኛ የኬክሮስ እና የኬንትሮስ መስመሮች በመጠቀም በካርታ ላይ የአንድን ሀገር ወይም ቦታ የሚያሳይ ነው ማለት ነው። እውነት ነው። ሶስተኛ፣ የምስራቅ አፍሪካ ሀገሮችና የአፍሪካ ቀንድ ሀገሮች አንድ አይደሉም። የምስራቅ አፍሪካ ሀገሮች እና የአፍሪካ ቀንድ ሀገሮች አንድ አይደሉም። ሀሰት ነው። አንድ ናቸው። ከምስራቅ አፍሪካ ሀገራቶች ውስጥ ነው የአፍሪካ ቀንድ ተብሎ የሚጠሩ ሀገራቶች ያሉት ማለት ነው። ለምሳሌ ኢትዮጵያ፣ ሶማሊያ እና ጅቡቲ ናቸው ማለት ነው የአፍሪካ ቀንድ የሚባሉ ሀገራቶች። ስለዚህ መልሱ ሀሰት ነው ማለት ነው። አራተኛ፣ የህንድ ውቅያኖስ በምስራቅ አፍሪካ በስተ ሰሜን ምስራቅ ይገኛል። የህንድ ውቅያኖስ በምስራቅ አፍሪካ በስተ ሰሜን ምስራቅ ይገኛል። ሀሰት ነው። በስተ ደቡብ ምዕራብ በኩል ነው፣ በስተ ደቡብ ምስራቅ በኩል ነው የሚገኘው ማለት ነው። ስለዚህ ሀሰት ነው ማለት ነው። ከምስራቅ አፍሪካ በስተ ደቡብ ምስራቅ በኩል ይገኛል። ከህንድ ውቅያኖስ ምስራቅ አፍሪካ ደግሞ በስተ ሰሜን ምዕራብ በኩል ይገኛል ማለት ነው። ስለዚህ መልሱ ሀሰት ነው። አምስተኛ፣ የምስራቅ አፍሪካን የሚያዋስኑ የውሃ አካላት ቀይ ባህር እና የኤደን ባህረ ሰላጤ ብቻ ናቸው። ሀሰት ነው። የህንድ ውቅያኖስ ይቀራል ማለት ነው። ስለዚህ የአምስተኛ መልስ ሀሰት ነው ማለት ነው። ሌላኛው ክፍል 2፣ በለ ስር የተዘረዘሩትን የምስራቅ አፍሪካ አዋሳኝ አካባቢዎች ከሀ ስር ካሉት ጋር በማዛመድ መልስ ስጥ ይላል። በለ ስር የተገለጹትን የምስራቅ አፍሪካ አዋሳኝ አካባቢዎች አሉ። እነሱ ምስራቅ አፍሪካን መካከል ላይ አድርገን በሀ ስር ካሉት ጋር እናገናኛለን ማለት ነው። አንደኛ በስተሰሜን፣ ከምስራቅ አፍሪካ በስተሰሜን የሚገኝ ሰሜን አፍሪካ ነው ማለት ነው። በስተደቡብ፣ ሁለተኛ በስተደቡብ ይላል። በስተደቡብ ከምስራቅ አፍሪካ በስተደቡብ በኩል የሚገኝ ደቡብ አፍሪካ። በስተ ምዕራብ፣ ሶስተኛ በስተ ምዕራብ ደግሞ ሶስተኛ በስተ ምዕራብ፣ በስተ ምዕራብ ደግሞ መካከለኛ አፍሪካ ነው ማለት ነው። ሶስተኛ በስተ ምዕራብ፣ በስተ ምዕራብ በኩል ደግሞ ከምስራቅ አፍሪካ በስተ ምዕራብ በኩል የምትገኝ መካከለኛ አፍሪካ አካባቢ ነው ማለት ነው። መልሱ ለ ነው። እሺ፣ በስተ ሰሜን ምስራቅ፣ በስተ ሰሜን ምስራቅ ከምስራቅ አፍሪካ በስተ ሰሜን ምስራቅ የሚገኝ የውሃ አካል ቀይ ባህር ነው። በስተደቡብ ምስራቅ፣ ከምስራቅ አፍሪካ በስተደቡብ ምስራቅ የሚገኝ የውሃ አካል የህንድ ውቅያኖስ ነው ማለት ነው። ክፍል ሁለትን በዚህ እናጠናቅቃለን። ክፍል 3 ላይ ደግሞ ምርጫ ነው። ለሚከተሉት ጥያቄዎች ከተሰጡት ምርጫዎች ውስጥ ትክክል የሆነው በመምረጥ መልስ ወይም መልሽ ይላል። አንደኛ፣ ከሰሜን አፍሪካ ሀገሮች ውስጥ የምስራቅ አፍሪካ ሀገርን የሚያዋስን የቱ ነው? ከሰሜን አፍሪካ ሀገራቶች ውስጥ ማለት ነው። ሀ ሊቢያ፣ ለ ኮንጎ፣ ሐመሩ ሐ ዛምቢያ፣ መ ቻድ። መልስ የሚሆነው ሀ ነው። ከሰሜን አፍሪካ ሀገራቶች ሊቢያ በሰሜን አፍሪካ የምታዋስን ናት ማለት ነው። ሊቢያ ለኮንጎ በማዕከላዊ አፍሪካን የሚያዋስን ነው። ሐመሩ ሐ ዛምቢያ ደግሞ በስተደቡብ በኩል የሚያዋስን ነው። ቻዲ ከማዕከላዊ አፍሪካ የሚያዋስን ነው ማለት ነው። ስለዚህ ምስራቅ አፍሪካን በስተሰሜን በኩል የሚያዋስነው ሊቢያ ነው ማለት ነው። ሁለተኛ፣ ከመካከለኛ አፍሪካ ሀገሮች ውስጥ የምስራቅ አፍሪካን የሚያዋስን የቱ ነው? ከመካከለኛ አፍሪካ ውስጥ ማለት ነው። ማላዊ በስተደቡብ በኩል ነው። ለኮንጎ መካከለኛ አፍሪካ ውስጥ ነው። ሐመሩ ሐ ግብጽ በስተሰሜን በኩል ነው። መ ዛምቢያ ደግሞ በስተደቡብ በኩል ነው። ስለዚህ ከመካከለኛ አፍሪካ ውስጥ የሚያዋስነው ለኮንጎ ነው ማለት ነው። ሶስተኛ፣ ከደቡብ አፍሪካ ሀገሮች ውስጥ የምስራቅ አፍሪካ ሀገርን የሚያዋስን የቱ ነው? ከደቡብ አፍሪካ ውስጥ የምስራቅ አፍሪካን የሚያዋስን ሀ መካከለኛ አፍሪካ። መካከለኛ አፍሪካ ከማዕከላዊ አፍሪካ ውስጥ የሚያዋስን ነው። ለሊቢያ፣ ሊቢያ ደግሞ ከሰሜን አፍሪካ የሚያዋስን ነው። ሐመሩ ሐ ኮንጎ፣ ኮንጎ ከማዕከላዊ አፍሪካ የሚያዋስን ነው። መ ሞዛምቢክ፣ ሞዛምቢክ ከደቡብ አፍሪካ የሚያዋስን ነው። ስለዚህ መልሱ መ ሞዛምቢክ ነው ማለት ነው። አራተኛ፣ የኬክሮስ እና የኬንትሮስ መስመሮች ጥቅም የሆነው የቱ ነው? የኬክሮስ እና የኬንትሮስ መስመሮች ጥቅም የሆነው የቱ ነው ነው የሚለው። ሀ የአንድን አካባቢ አንጻራዊ መገኛ ማወቅ፣ ለ የመሬት ከፍታን መለካት፣ ሐመሩ ሐ የአንድን ሀገር የሕዝብ ብዛት በካርታ ላይ ማንበብ፣ መ የተለያዩ ቦታዎችን መገኛ በትክክል ለመግለጽ ይጠቅማል። ስለዚህ ጥያቄው መልስ ሊሆን የሚችለው ወይም የኬክሮስ እና የኬንትሮስ ሀሳባዊ መስመሮች ጥቅሞቹ የተለያዩ ቦታዎችን መገኛ በትክክል ለመግለጽ ይጠቅመናል ማለት ነው። ስለዚህ መ ነው መልሱ። አምስተኛ፣ የምስራቅ አፍሪካ አካባቢ ሀገሮች ስንት ናቸው? የምስራቅ አፍሪካ አካባቢ ሀገሮች ስንት ናቸው? ሀ 21፣ ለ 31፣ ሐመሩ ሐ 11፣ መ 4። ስለዚህ የምስራቅ አፍሪካ ሀገሮች ሐመሩ ሐ 11 ናቸው ማለት ነው። እሺ፣ ክፍል 4 ለሚከተሉ ጥያቄዎች አጭር መልስ ስጡ ይላል። የካርታ ጎግል ምን ማለት ነው? የምድር ጎግል ምን ማለት ነው? እንደዚሁም የምስራቅ አፍሪካ ሀገሮች የሚገኙበትን አቅጣጫ ግለጹ ይላል። ያንን ጽፋችሁ የምትገልጹበት ነው ማለት ነው። ስለዚህ ምዕራፍ 1 ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ subscribe እንዲሁም share በማድረግ እገዛችሁ አይለየኝ። ለነበረን ቆይታ አመሰግናለሁ። ቀጣይ ላይ ምዕራፍ 2ን እለቃለሁኝ። መልካም ቆይታ።